ሰላምና ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ረቡዕ ጥር 28 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። የዕለቱ ተረኛ አሳላፊ እኔ መሰረት ነቃጥበቡ ነኝ። አብራችሁን ቆዩ። አስቀድመንም ርዕሰ ጉዳዮቹን እንጠቁማችሁ። የጸደቀው አጠቃላይ የትምህርት አዋጅ ሀገሩን የሚወድና ለሀገሩ የሚቆረቆር ትውልድን ለማፍራት ፋይዳው ከፍተኛ ነው ሲሉ የትምህርት ሚኒስትሩ ብርሃኑ ነጋ ተናገሩ። የድሬዳዋ ከተማ አስተዳደር ምክር ቤት ሶስተኛ የስራ ዘመን አራተኛ ዓመት ዘጠነኛ መደበኛ ጉባኤው በዛሬው ዕለት ማካሄድ ጀመረ። የስራና ክህሎት ሚኒስትር ሙፈሪያት ካሚል ከቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሐሰን ጋር የትብብር ስራዎችና ቀጣይ የትኩረት አቅጣጫዎች ዙሪያ ውይይት ማድረጋቸው ተገለጸ። የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አራጌ ከቼክ ሪፐብሊክ መከላከያ ሚኒስትር ጋር መነጋገራቸው ተገለጸ። ትራንስፖርት ዘርፉ ላይ ይስተዋሉ የነበሩ ችግሮች እንደተቀረፉለት የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ላሻም ተናገረ። ከውጭ የሶሪያው ፕሬዝደንት አህመድ አልሻራ ከቱርክ አቻቸው ረሲፕ ጠይብ ኤርዶጋን ጋር በአንካራ መወያየታቸው ተነገረ። ክቡራን አድማጮች፣ የስፖርት ዜናዎችን ማካተናል። አብራችሁን ቆዩ። የጸደቀው አጠቃላይ የትምህርት አዋጅ ሀገሩን የሚወድና ለሀገሩ የሚቆረቆር ትውልድ ለማፍራት ፋይዳው ከፍተኛ ነው ሲሉ የትምህርት ሚኒስትሩ ብርሃኑ ነጋ ተናገሩ። ፕሮፌሰሩ በእንደራሴዎች አዋጅ ከመጽደቁ በፊት በምክር ቤት ጭምር ውዝግብና ክርክር እየፈጠረ ያለው የአፍ መፍቻ ሀገራዊ ቋንቋ ላይ ማብራሪያ ሰጥተዋል። ኢየሩሳሌም አለሙ።
ከሰሞኑ በሕዝብ እንደራሴዎች ምክር ቤት የጸደቀው የአጠቃላይ ትምህርት አዋጅ አገሩን የሚወድና ለአገሩ የሚቆረቆር ትውልድን ለማፍራት ፋይዳው ከፍተኛ ነው ሲሉ የትምህርት ሚኒስትሩ ብርሃኑ ነጋ ምስክርነት ሰጡ። የትምህርት ሚኒስትሩ ይህን የተናገሩት ለመንግስት ቅርበት ላለው መገናኛ ብዙኃን ትናንት ምሽት በዚሁ የአጠቃላይ የትምህርት አዋጅን ጠቀሜታን አስመልክተው ማብራሪያ በሰጡበት መሆኑን አሻም ተመልክታለች። ሚኒስትሩ ይህ የአጠቃላይ የትምህርት አዋጅ ለመጀመሪያ ጊዜ የጸደቀ መሆኑንም ጠቁመዋል። ከዚህ ቀደም ይህ አዋጅ ባለመኖሩ በግልና በመንግስት ትምህርት ቤቶች በሚማሩ ተማሪዎች መካከል ልዩነት የፈጠረ ስርዓት ነበር ሲሉም ከዚህ ቀደም የነበረውን የትምህርት ስርዓት አጣጥለውታል። እንዲሁም ተጠያቂነትና ግልጽነትን ለማምጣት የሚረዳም ነው ሲሉ አዋጁን ደግፈዋል።
ከዚህ አንጻር ስታዩ ተጠያቂነትን በማምጣት ረገድ፣ ግልጽነትን በማምጣት ረገድ፣ በፌዴራሊዝም ደረጃ ያሉትን ክፍፍሎችን አንዱ አንዱን ጎትቶ እንዳይጥለው እንዴት አድርጎ ተጣምረው በጋራ የጋራ ውጤት ለማምጣት የሚችሉበትን ነገሮች ለይቶ በማምጣቱ የትምህርት ጥራት ላይ የምንሰራውን፣ የትምህርት ተደራሽነት ላይ የምንሰራውን፣ የትምህርት ፍትሐዊነት ላይ የምንሰራውን ስራ ያሳልጥልናል።
ስለሆነም ከሰሞኑ የጸደቀው የአጠቃላይ ትምህርት አዋጅ ሀገሩን የሚወድና ለሀገሩ የሚቆረቆር ትውልድን ከማፍራት ረገድ ከፍተኛ ጠቀሜታ አለው ብለው እንደሚያምኑ መናገራቸውን አሻም ለመታዘብ ችላለች።
ሀገራቸውን ለማገልገል የሚችሉ፣ አገራዊ ስሜት ያላቸው፣ ለሀገር የሚቆረቆሩ፣ ለሌላ ወገናቸው የሚቆረቆሩ ልጆች እንዲሆኑ እንፈልጋለን። ይሄን ለማድረግ ካሪኩለሙ ሲቀረጽ፣ የትምህርት ስርዓቱ ሲቀረጽ በተወሰነ ደረጃ እነኝን ሁሉ ነገሮች፣ ጥሩ ትምህርት ዝም ብሎ ለገበያ ላይ የሚውል ክህሎት መያዝ ብቻ ሳይሆን ጥሩ ሰው ማድረግ፣ ጥሩ ዜጎች ማድረግ፣ ጥሩ ኢትዮጵያውያን ማድረግ፣ እነኝን ሁሉ ያካተተ ነው የትምህርት ካሪኩለሙ።
ሚኒስትሩ ተማሪዎች በግልም ይሁን በመንግስት ትምህርት ቤቶች ቢማሩ አንድ የሚያደርጋቸው የትምህርት ስርዓት ይኸው አዋጅ ነውም ሲሉ ይገልጻሉ።
በእኛ እምነት ኢትዮጵያዊ የሆነ በኢትዮጵያዊነት የሚማር ተማሪ ሁሉ ገንዘብ ከፈለም አልከፈለም፣ መንግስት ትምህርት ቤት ውስጥ ተማረም አልተማረም፣ የግል ትምህርት ቤት ተማረም፣ የማህበረሰብ ትምህርት ቤት ተማረም፣ የትም ቦታ ላይ የሚያገኘው ትምህርት አንድ አይነት ተመጣጣኝ መሆን አለበት። ከፍ ያለ ከዛ የተሻለ ለማስተማር የሚችሉ ያስተምሩ፣ that's fine። Minimum ግን በትንሹ ሁሉም ሊደርሰው የሚገባ ነገር አለ።
ከዚህ በተጨማሪም አዋጁ ትምህርት የሀብትና የድህነት መለኪያ ተደርጎ በግልና በመንግስት ትምህርት ቤቶች የሚስተዋሉ ችግሮችን በመፍታት ፍትሐዊነትን ለማምጣት የታለመለት ነው ብለዋል።
በዋናነት በግብ ደረጃ ይዘን የተነሳነውን የትምህርት ጥራትን ማምጣት፣ ፍትሐዊነትን፣ በተለይ በእኛ ሀገር ትምህርት አንዱ በጣም ትልቁ ችግር ትምህርት ራሱ ከሀብትና ከድህነት ጋር እየተያያዘ ነው። በመንግስት ትምህርት ቤቶች ያሉት የትምህርት አሰጣጦች በጣም የ resource አቅም ችግር አለባቸው። የመምህራን ጥራት ችግር አለ።
ገንዘብ ከፍሎ የሚማረው የተሻለ እንትን የሚያገኙበት እና ይሄ በህብረተሰቡ በልጆቻችን መካከል የሚኖሩ ልዩነቶችን ማጥበብ የሚችል፣ ፍትሐዊ የሆነ፣ ሁሉንም ኢትዮጵያዊ በእኩልነት የሚያይ፣ ትምህርትን ለሁሉም ኢትዮጵያዊ ተደራሽ የሚያደርግ።
ፕሮፌሰሩ በእንደራሴ ምክር ቤቱ አዋጁ ከመጽደቁ በፊት በምክር ቤት አባላት ጭምር ውዝግብና ክርክር ሲፈጥር የተስተዋለው የአፍ መፍቻና ሀገራዊ ቋንቋ ላይ ማብራሪያ ሰጥተዋል።
በተለያየ ምክንያት ማህበረሰባችንን በውስጡ እንደ ማህበረሰብም ከሌሎችም የውጭ ሀገር ጎረቤት ሀገሮች ጋር ያለ ግንኙነትን ሊያሳልጥ በሚችል ቋንቋዎች እንዲያውቁ ለማድረግ ነው። ለምሳሌ ሶማልኛ አንዱ ነው። ብዙ ሶማልኛ ተናጋሪ ጎረቤት ሀገሮች አሉን። አፋርኛም እንደዚሁ በተወሰነ ደረጃ፣ ትግርኛም በተወሰነ ደረጃ እንደዛ። አንዱ ይሄ ኢትዮጵያውያን ተማሪዎች ከአካባቢያቸው ማህበረሰብ ጋር መገናኘት የሚችሉበት በፈቃደኝነት በፍላጎት እንትን እንዲሉ ነው።
ባለፈው ሳምንት አዋጁን ለማጽደቅ በሕዝብ እንደራሴዎች ምክር ቤት በቀረበበት ከቋንቋ ጋር ተያይዞ የተቀመጠው አዋጅ ላይ ሕገ መንግስቱን የሚጻረር ነው በሚል መከራከሪያ ነጥብ በምክር ቤቱ አባላት ቢቀርብም አዋጁ ግን መጽደቁን አሻም ታዝባለች።
አገራዊ የመግባቢያ ቋንቋን አስፈላጊነት overlook አድርጎታል ወይም ደግሞ ተገቢውን ትኩረት ሳይሰጥ ታልፏል ብዬ አስባለሁ።
የኢትዮጵያ የፌዴራል የስራ ቋንቋ አማርኛ ነው ይላል አንቀጽ 5 እና የምናወጣው ሕግ ከህገ መንግስቱ ጋር ይጣረሳል ይወጣ ባልነው መሰረት የተወሰነ ለማሻሻል ተሞክሯል። በህገ መንግስቱ ሲደነገግ የሚለው ነው። ነገር ግን አሁንም ከህገ መንግስቱ ጋር መጣረስ አይሆንም።
የድሬዳዋ ከተማ አስተዳደር ምክር ቤት ሶስተኛ የስራ ዘመን አራተኛ ዓመት 9ኛ መደበኛ ጉባኤውን በዛሬው ዕለት ማካሄድ ጀመረ። የድሬዳዋ አስተዳደር ለ2 ቀናት እንደሚካሄድ በሚጠበቀው መደበኛ ጉባኤው በዛሬው ዕለት ረፋዱን በከተማዋ ማካሄድ መጀመሩን አሻም በስፍራው ከሚገኙ የመረጃ ምንጮች ለማወቅ ችላለች። በዚሁ ጉባኤም የአስተዳደሩ አስፈጻሚ አካላትና የማዘጋጃ ቤት አገልግሎት የ6 ወራት የአፈጻጸም ሪፖርት እንደሚገመገም ምክር ቤቱም አፈ ጉባኤ ፈቲሃ አደን በትናንትናው ዕለት መግለጻቸው ይታወቃል። በተጨማሪም በአስተዳደሩ ወጪ እየተከናወነ የሚገኘው የድሬዳዋ ኮሪደር ልማት ስራ በጉባኤው ተገምግመው አቅጣጫ እንደሚቀመጥበትም አፈ ጉባኤዋ በተመሳሳይ ተናግረዋል። እንደዚሁ 2 ቀናት የምክር ቤቱ ስብሰባ የተለያዩ ረቂቅ ደንቦችና ሹመቶች እንደሚጸድቁበትም ይጠበቃል። የስራና ክህሎት ሚኒስትር ሙፈሪያት ካሚል ከቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን ጋር የትብብር ስራዎችና ቀጣይ የትኩረት አቅጣጫዎች ዙሪያ ውይይት ማድረጋቸው ተገለጸም። ውይይታቸውም ክልላዊ የልማት ጸጋዎች በአግባቡ በመጠቀም በክህሎትና በስራ ዕድል ፈጠራ መስኩ የህብረተሰቡን ተጠቃሚነት ማረጋገጥ ላይ ትኩረት ያደረገ ነበር ሲሉ ሚኒስትሯ በይፋ የገጻቸው ማስፈራቸውን አሻም መመልከት ችላለች። በቀጣይም የክልሉን የመልማት አቅም በሂደቱ የእውቀትና ክህሎት እንዲሁም የቴክኖሎጂ ሽግግር እውን ለማድረግ ሰፊና ጥራት ያለው የስራ ዕድል መፍጠር የሚቻልበት ሁኔታዎች ላይ በዝርዝር መወያየታቸውንም ጠቁመዋል። ይበልጥ አካታች፣ ዘላቂ የኑሮ ዘዬ፣ የተሻሻለና የበለጸገ ማህበረሰብ ለመፍጠር ሁሉን አቀፍ ጥረት ለማድረግም መግባባት ላይ ደርሰናል ብለዋል። ቅንጅታዊ ስራው እንዲሳካና የህብረተሰቡን ሁለንተናዊ ተጠቃሚነት ለማረጋገጥ ርዕሰ መስተዳድር አሻድሊ ሐሰን እየሰጡ ነው ላሉት ጠንካራ ሲሉ ለጠሩት አመራርነትም ምስጋናቸውን ችረዋል። የውጭ ጉዳይ ሚኒስትር ዴኤታው ምስጋኑ አረጋ ከቼክ ሪፐብሊክ መከላከያ ሚኒስትር ጋር መነጋገራቸው ተገለጸ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከቼክ ሪፐብሊክ ምክትል መከላከያ ሚኒስትር ዳንኤል ቭላዤኮቬትስ ጋር በሁለቱ ሀገራት ያላቸውን ጠንካራ የሁለትዮሽ ግንኙነት በመከላከያው ዘርፍ ማሳየት እንደሚያስፈልግ መነጋገራቸውን አሻም ከኢዜአ ያገኘችው መረጃ ጠቁሟል። ጠንካራ የመከላከያ ኢንዱስትሪ ያላት የተባለላት ቼክ ሪፐብሊክ ኢትዮጵያ ተጠቃሚ ለመሆን የሚያስችላትን ጠንካራ የመከላከያ ኢንዱስትሪ አላት የተባለላት ቼክ ሪፐብሊክ ጋር ኢትዮጵያ ተጠቃሚ ለመሆን የሚያስችላትን ትብብር ለመመስረት የተለያዩ አማራጮችን ማየት እንደሚገባም አምባሳደር ምስጋኑ በውይይታቸው መግለጻቸው ተመላክቷል። በተመሳሳይም የቼክ ሪፐብሊክ መከላከያ ምክትል ሚኒስትር ሀገራቸው በመከላከያ ኢንዱስትሪ መስክ በስልጠናና በቴክኖሎጂ ሽግግር ያላትን ሰፊ ተሞክሮም ለኢትዮጵያ ለማጋራት ያላትን ቁርጠኝነት አስታውቀዋል። በትራንስፖርት ዘርፉ ላይ ይስተዋሉ የነበሩ ችግሮች እንደተቀረፉለት የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ለአሻም ተናገረም። የፌዴሬሽኑ ፕሬዝዳንት ብርሃኔ ዘርኡ ዘርፉ ላይ ይነሱ የነበሩ ችግሮችን ወደ መንግስት በማቅረባቸው በተለይም በትራንስፖርት ሚኒስቴር አማካኝነት ችግሮቹ መፍትሄ ማግኘታቸውን ተናግረዋል። ተጨማሪ አለን።
የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝደንት ብርሃኔ ዘርኡ ከአሻም ጋር ባደረጉት ቆይታ ዛሬ ላይ በትራንስፖርት ዘርፉ ይስተዋል የነበረው ችግር ተቀርፏል ብለዋል። በተለይም የጭነት ትራንስፖርት አገልግሎት የሚሰጡ አሽከርካሪዎች ያነሷቸው የነበሩ ችግሮች የጊዜ መጓተትን ጨምሮ ችግሮቹ ተቀርፈዋል ባይ ናቸው። ፌዴሬሽናቸው የሚደርሱትን ጥቆማዎች ተከትሎ ለመንግስት ባቀረበው መሰረት በትራንስፖርትና ሎጂስቲክስ ሚኒስቴር በኩል ችግሩ ተቀርፏል ባይ ናቸው። ሚኒስቴር መስሪያ ቤቱ በዘርፉ የነበሩ ችግሮችን ከመቅረፍም ባሻገር ፌዴሬሽኑ ምን ማድረግ እንዳለበት ጭምር አቅጣጫ በማስቀመጥ እያገዘው እንደሚገኝም አክለዋል።
እንግዲህ ትራንስፖርት በባህሪው በጣም complex ነው እንደምታውቀው፣ በጣም በበርካታ ችግሮች ውስጥ by the way operational የሆኑ ነገሮች በሙሉ complex አላቸው። አንዱ ደግሞ ትራንስፖርት ነው። እንግዲህ በባለፈው ጊዜ የነበሩ ችግሮችን ያው መንግስት ጆሮ እንዲገባ አድርገን specially thanks to የትራንስፖርትና ሎጂስቲክ ሚኒስቴር ይህን ነገር በዚህ ደረጃ ወዲያው solution ሰጥቶን እንደውም ከዛም በዘለለ ይሄ የምንሄድበትን አቅጣጫ አጠናክረን እንድንሄድና ውጤታማ እንድንሆን በእንደዚህ አይነት የ demanding society ተፈጥሯል የሚባለውን exercise በማድረጋችን encourage በማድረግ እንደዚህ አይነቶችን ነገሮች እንትን ሰጥቶናል፣ እድል ሰጥቶናል። ስለዚህ ብዙዎቹ ተቀርፈዋል።
ዛሬ ላይ ያልተቀረፈውና ትራንስፖርት ዘርፉ ላይ የሚስተዋለው ችግር የኮቴ ክፍያው መሆኑን የሚናገሩት ፕሬዝደንቱ የችግሩን አስከፊነት ወደ መንግስት አካል ሄደው ማቅረባቸውንም ይናገራሉ። የመንግስት አካል በሚል ከጠቀሷቸው አካላት ጋርም ችግሩንም በጋራ ለመቅረፍ የሚያስችል ቀጠሮ መያዛቸውን አብራርተው ተናግረዋል። ኮቴና መሰል ክፍያዎች ትራንስፖርት ዘርፉ ላይ በበዙ ቁጥር የትራንስፖርት አገልግሎት ሰጪው አካል የሚያስከፍለው ክፍያ በዛው ልክ ይበዛል የሚሉት ብርሃኔ ዘርኡ ድርጊቱም ለዋጋ ግሽበት የራሱን የሆነ አስተዋጽኦ እንደሚኖረው ገልጸዋል።
አሁን ያልተቀረፈ ነገር የምታውቀው የዚህ ኮቴ የምንለው በባለፈው የተነሳው የኮቴ የምትለውን ነገር እንግዲህ የሚመለከታቸው የመንግስት አካላቶች ድረስ ሄደን አቅርበናል። እነሱም ይህን ነገር በጋራ ለመቅረፍ እንትን ይዘዋል፣ ቀጠሮ ይዘዋል። ዞሮ ዞሮ ግን manageable ነው አድርገን ምክንያቱም cost ኡ የትራንስፖርት cost ይሄ እንደዚህ አይነት cost ኦች በበዙ ቁጥር cost ኡ እዛ ላይ ስለሚደመር እንደገና inflation ኑን high ያደርገዋል። ስለዚህ የሁሉም ዜጋ ኃላፊነት ነው እና ክልሎች ላይ ያለውን ክልሎች እንዲወስዱ ተደርጓል። በጸጥታ አካሉ ላይ ያለውንም ጸጥታ አካሉ እንዲወስድ ተደርጎ በቅርብ ጊዜ ውስጥ ይሄም ነገር ይቀረፋል ብያለሁ እና የእኛ ደግሞ የትራንስፖርትና ሎጂስቲክ ሚኒስቴር ክቡር አቶ ዶክተር አለሙ ሲሜ ዋናውን initiative ወስደው ይሄን ነገር እንዲስተካከል ጥረት እያደረጉ ስለሆነ appreciate እናደርጋለን።
የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በትናንትናው ዕለት በተለይም የዘርፉን አገልግሎት በፍጥነት ለማሳለጥና ንብረትም እንዳይባክን ለማድረግ ያስችለኛል ካለው የቴክኖሎጂ አቅራቢ ድርጅት ጋር በጋራ ለመስራት የሚያስችል የመግባቢያ ስምምነት ሰነድ መፈራረሙ የሚታወስ ነው። ክቡራን ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። አሁን ከዓለም አቀፍ የዜና አውታሮች ወዳገኘናቸው መረጃዎች ተሻገርን። የሶሪያው ፕሬዝደንት አህመድ አልአሻራ ከቱርክ አቻቸው ረሲብ ጣይብ ኤርዶጋን ጋር በአንካራ መወያየታቸው ተነገረም። ይኸው በአንካራ ተካሄደ የተባለው ውይይትም የፕሬዝዳንት አህመድ አልአሻራ የሁለተኛ ጊዜ የውጭ ጉዟቸው መሆኑ ተገልጦ በሶሪያ እየተጠናከረ የሚገኘው መንግስታቸው ለማሳደግ ያለው ፍላጎት አካል ነውም ተብሏል። ናትናኤል በላይነህ።
የተርኬው ፕሬዝዳንት ረሲፕ ጣይብ ኤርዶጋንና በሶሪያ አዲስ የተሾሙት ፕሬዝዳንት አህመድ አልሻራ በአንካራ በተካሄደው ስብሰባ ላይ ስለ ሰሜን ምስራቅ ሶሪያ የኩርድ ተዋጊዎች ምላሽን ጨምሮ ስለ ትላልቅ የደህንነት ግንኙነት መወያየታቸው ተነግሯል። ይህ ጉብኝት አልሻራ የሶሪያ ጊዜያዊ መሪ ከሆኑ በኋላ በዚህ ሳምንት መጀመሪያ ላይ የሳውዲ አረቢያ አልጋ ወራሽ መሐመድ ቢን ሳልማንን በሪያድ ካገኙ በኋላ ሁለተኛው ዓለም አቀፍ ጉዟቸው መሆኑም ተመላክቷል። አልሻራ በታህሳስ ወር በመብረቅ ጥቃት የረጅም ጊዜውን የሶሪያ መሪ በሽር አልአሳድን ከስልጣን ያስወረደውን የሀያት ታሪር አልሻም አማጺ ቡድንን መምራታቸው ይታወሳል። በአንካራ በተደረገው ጋዜጣዊ መግለጫ ላይ ከአልሻራ ጎን ንግግር ያደረጉት የተርኬው ፕሬዝዳንት ረሲፕ ጣይብ ኤርዶጋን ተርኬ በተለይም በሰሜን ምስራቅ ሶሪያ ላይ የተመሰረተውን የታጠቁትን የኩርድ ተዋጊዎችን ለመዋጋት ከሶሪያ አዲሱ አመራር ጋር ለመሆን ዝግጁ መሆኑን ገልጸዋል።
We discussed the steps to be taken against the separatist terrorist organization and its supporters who occupy northeastern Syria.
ሰሜን ምስራቅ ሶሪያን በያዙት ተገንጣይ አሸባሪ ድርጅትና ደጋፊዎች ላይ ሊወሰዱ ስለሚገባቸው እርምጃዎች ተወያይተናል። ለሶሪያ አስፈላጊውን ድጋፍ ለማድረግ ዝግጁ ነን እና ሁሉንም አይነት ሽብርተኝነት ለመከላከል በሰሜን ምስራቅ ሶሪያ ከሚገኙት ካምፖች ቁጥጥር አንጻር ፒኬኬም ሆነ ኩርዲሾችን ለመዋጋት ከእነሱ ጋር መሆናችንን አረጋግጠናል።
Whether it is the PKK or Daesh, we reaffirmed that we are with them in the context of the control of the camps in northeastern Syria.
ከሶሪያ ጋር ድንበር የምትጋራው ተርኬ በደቡብ ድንበር አቅራቢያ የሚገኙትን በርካታ የሶሪያ ኩርድ ቡድኖችን እንደ አሸባሪ እንደምትመለከታቸው ይገለጻል። ይህም የሰዎች ጥበቃ ክፍሎች የሚባለውንና የኩርዲስታን ሰራተኞች ፓርቲን ያካትታል። በዩናይትድ ስቴትስ ይደገፋል የሚባለው የሰዎች ጥበቃ ክፍሎች ፓርቲ በምህጻሩ YPJ ሰፊውን የሶሪያ ሰሜናዊ ምስራቅ ክፍል የሚቆጣጠረው የሶሪያ ዲሞክራሲ ኃይሎች ትልቅ ክፍል ነው። የሶሪያ ዲሞክራሲ ኃይሎች በዩናይትድ ስቴትስ የሚመራው ጥምረት ቁልፍ አጋር ነው። ነገር ግን ከአልአሳድ ውድቀት ጀምሮ የተርኬ ባለስልጣናት ኦፕሬሽኑን ለመቆጣጠር እየገፋፋ መጥተዋል። አልሻራ በበኩላቸው መንግስታቸው ኤርዶጋን ሶሪያን እንዲጎበኙ ሲጋብዙ ከተርኬ ጋር ስልታዊ አጋርነት እንደሚፈልጉም ተናግረዋል።
We are working together on the remaining major strategic portfolios.
በቀሪዎቹ ዋና ዋና የስትራቴጂክ ፖርትፎሊዮች ላይ በጋራ እየሰራን ነው። ከሁሉም በላይ አስፈላጊው የጋራ ስትራቴጂ በመገንባት በክልሉ ውስጥ ያሉ የጸጥታ ስጋቶችን ለመቋቋም ለሶሪያና ለቱርክ ሕዝቦች ዘላቂ ሰላምና ደህንነትን የሚያረጋግጥ ስራዎችን እየሰራን ነው። በስብሰባችን ወቅት በሶሪያ ምድር ላይ በምስራቅ ስላለው አደገኛ ስጋት ተወያይተናል እና እስራኤል ከደቡብ ሶሪያ ግዛት እንድትወጣ ዓለም አቀፍ ጫና እንዲኖርና በ1974 ስምምነት መሰረትም ተወያይተናል።
And we also discussed the importance of international pressure on Israel for it to withdraw from the buffer zone in southern Syria.
ሁለቱ መሪዎች በቅርብ ቀናት በስፋት ሲነገር በነበረው አዲስ የመከላከያ ስምምነት ላይ መወያየታቸውም ተዘግቧል። ስምምነቱ ተርኬ ድንበር ላይ ከነበሩት ባሻገር በሶሪያ አዲስ የጦር ሰፈሮችን ልትከፍት ትችላለች የሚል ግምት እየተሰጠው ነው። ከስብሰባው በኋላም ኤርዶጋን በሶሪያ ላይ በአልአሳድ የስልጣን ዘመን ሶሪያ ላይ የተጣለውን ዓለም አቀፍ ማዕቀብ እንዲነሳ ግፊት ማድረጋቸውን ለመቀጠልም ቃል ገብተዋል። ኤርዶጋን አክለውም የአረብና የሙስሊም ሀገራት በሽግግር ወቅት አዲሱን የደማስቆ መንግስት በገንዘብም ሆነ በሌላ መልኩ መደገፍ አስፈላጊ ነው ብለዋል። ስለ ሶሪያ ስደተኞችና ፍልሰተኞችን በተመለከተ ኤርዶጋን ሀገሪቱ ተረጋጋች ስትሆን በፈቃደኝነት የሶሪያውን መመለስ ፍጥነቱን እንደሚጨምር አምናለሁ ብለዋል። እንደ አውሮፓውያን አቆጣጠር በ2011 የሶሪያ እርስ በርስ ጦርነት ከተቀሰቀሰ በኋላ ተርኬ ከፍተኛውን የሶሪያ ስደተኞችን አስተናግዳለች። በ2022 ደግሞ ከፍተኛ ደረጃ ላይ ደርሶ ከ3.8 ሚሊዮን በላይ ስደተኞችን ማስተናገዱ አይዘነጋም። ዝርዝር ዘገባውን ስናዘጋጅ አልጀዚራና ሚድል ኢስት አይን በእማኝነት ተጠቅመናል።
የአሻም ሰባት ዜናዎች ከመቋጨታቸው አስቀድሞ ርዕሰ ጉዳዮቹን በድጋሜ እናስታውሳችሁ። የጸደቀው አጠቃላይ የትምህርት አዋጅ ሀገሩን የሚወድና ለሀገሩ የሚቆረቆር ትውልድን ለማፍራት ፋይዳው ከፍተኛ ነው ሲሉ የትምህርት ሚኒስትሩ ብርሃኑ ነጋ ተናገሩ። የድሬዳዋ ከተማ አስተዳደር ምክር ቤት ሶስተኛ የስራ ዘመን አራተኛ ዓመት ዘጠነኛ መደበኛ ጉባኤው በዛሬው ዕለት ማካሄድ ጀመረ። የስራና ክህሎት ሚኒስትር ሙፈሪያት ካሚል ከቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሐሰን ጋር የትብብር ስራዎችና ቀጣይ የትኩረት አቅጣጫዎች ዙሪያ ውይይት ማድረጋቸው ተገለጸ። የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አራጌ ከቼክ ሪፐብሊክ መከላከያ ሚኒስትር ጋር መነጋገራቸው ተገለጸ። ትራንስፖርት ዘርፉ ላይ ይስተዋሉ የነበሩ ችግሮች እንደተቀረፉለት የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ለአሻም ተናገረ። ከውጭ የሶሪያው ፕሬዝደንት አህመድ አልሻራ ከቱርክ አቻቸው ረሲፕ ጠይብ ኤርዶጋን ጋር በአንካራ መወያየታቸው ተነገረ። የዛሬ ዕለተ ረቡዕ ጥር 28 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። የዕለቱ ተረኛ አሳላፊ መሰረት ነቃጥበቡ ነበርኩ። ቀሪ የስቱዲዮ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። እኔ በዚህ እሰናበታለሁ። አሻም ለኢትዮጵያችን።